በሰዓቱ አገናኘን። ክብር ምስጋና ሰማይና ምድር ለፈጠረ ለእግዚአብሔር አመስግነን እንጀምር። እናመሰግናለን። ምድራዊ ምስጋና ደግሞ አክብረውን የመጡት ለጥ ብለን እጅ እንንሳ። እናመሰግናለን ስለመጣችሁ። Wow፣ ሁሉ ነገር ሰላም ነው።
ቆንጆ።
ሳምንቱ እንዴት ነው? አዎ፣ ሁሉም ነገር ጥሩ፣ አዳዲስ ለውጦችን እያየው ነው።
አሪፍ።
ዳኒ ሰላም ነው? ለዳኒ ትሮምቦን፣ ዳኒ ትሮምቦን እንግዲህ ራስታ ሆኖ ነበር የምናውቀው። አሁን ግን ዛሬ ራስታውን ረስቶን የመጣው። አዎ፣ እውነቱን ለመናገር መልኩ ወጣ አይደለ?
ልባዊ ራስታ።
እንኳን ወደኛ ተቀላቀልክ በሉት እንጂ በጣም እስኪ እንደዚህ ለካ እኔ እኮ ጠቅልሎ ራስታውን እዚህ ጋር ያስቀምጠዋልና የመሰለኝ ፋሽን ነው የራስታ ቁንጮ። ለካ አባት እዚህ ጋር ሳስቶ ከፊል በረሃማ ሆኗል። ለማንኛውም ከበፊቱ ይልቅ ይሄኛው ዳኒ ትሮምቦን ያምራል።
በጣም።
ደስ ይላል። አዎ ደግሞ ዳኒ ምንም ነገር እንዳይሰማ በፈለግከው ሰዓት እኔም እንኳን አንተ ራስታ መሆን እንችላለን። አዎ እድሜ ለቴክኖሎጂ። እውነት ላሳይ ቪዲዮውን ፈልግ ያገኛቸው በማንኛውም ሰዓት ራስታ መሆን ይቻላል። እስኪ ይኸው ያው ዳኒ በፈለግነው ሰዓት አድራሽ ለሰይፉ አድርሱለት ተብሏል። ደርሶኛል። እኔም ለዳኒ አድርሻለሁ። መላጦች ካለን በማንኛውም ሰዓት ራስታ ራስታ ማን የራስታ ነገር ከተነሳ እናትና ልጅ ናቸው። ፌስቡክ ላይ ሳቅ ለማጫር የተለያዩ ዘፈኖችን ይዘፍናሉ። ከአሁን በፊት አንዱን ዘፈን አቅርበንላቸው ነበረ። በዛ የተነሳ ፈምሰናል፣ እናመሰግናለን ሰይፉ በኢቢኤስ ብለዋል። እስኪ አዲስ የምስጋና ዘፈን ልከዋል። እሱን ደግሞ አይተን እንመለስ።
እስካሁን ቲክቶኩን ሰርተናል፣ ነገር ግን አልታወቅንም። ከኢቢኤስ ሰይፍሻ መጣልን፣ አቅርቦ አሳወቅን።
ሰይፍዬ ግን ይመቸው ደግሞ ምርጥ ነው። እቺ መላጣ ብትሆን የሚያስበው እንደ ራስታ ነው።
አመሰግናለሁ፣ አመሰግናለሁ።
ይመቻቸው። ደስ ይላሉ በጣም።
የሚያስበው ግን እንደ ዳኒ ነው ተባለ። ያው ዞር ስል ዳኒም ሰይፍሻ ሆኗል። እንኳን ወደኛ ካምፕ በሰላም መጣ። ይሄንን ቪዲዮ ካየ በኋላ ግን ፀጉርህ እንዳትመልሰው። ግን ሙልጭ አባባሉ የዳኒ ፀጉር ድሮም artificial ነበር እንዴ እንድል አድርጎኛል።
Human hair ነገር
ተቀምጧል አይደል ታሪክ? አዎ። ይሄ ማንነትን ወደድከው? አዎ።
ያምርበታል።
እርግጠኛ ነኝ በመቆረጥ ፀጉርን በመቆረጥህ ደስ የሚላቸው፣ ምክንያቱም አንዳንዱ ሊል ይችላል አይደል ጓደኛ ምናምን፣ ወላጅ አባት ግን እንዲህ ብለዋል፣ ደስ ብሏቸው አይደል? አዎ፣ ለዳኒ ወላጅ አባት እንዲህ ወላጆች ደስ ይላቸዋል። በጣም። መልእክት እንኳን ደህና መጣሽ። አዎ ባለፈው ሁለቱም ጠፍተው ነበረ። በኋላ ላይ ሲጣራ ሁለቱም ጉንፋን ይዟቸዋል። እንዴት አንድ ላይ የያዛቸው ነው? ጉዳዩን ፖሊስ እየተከታተለው ነው። አልተቀየምሽኝም? እንዴ መልእክት በጣም ጥሩ ሰው። ባሳለፍነው ሳምንት የተከሰቱ የተለያዩ ጉዳዮች አሉ። በነገራችን ላይ ምን አዳዲስ ነገር አለ ክንዲያችን? እስኪ ህንዳዊው በእድሜ ትንሹ የዓለም የቼዝ ሻምፒዮን ሆነ። የ18 ዓመት ህንዳዊ ጉኬሽ ዶማራ የቼዝ ሻምፒዮን። በጣም እኔ ኢትዮጵያውያን ታዳጊዎች ይሄንን ሪከርድ እንደሚሰብሩት እርግጠኛ ነኝ። ያው ይሰበራል። የቼዝ ነገር ከተነሳ አንድ ሰሞን ሞክሬው ነበር። ስፖርቱ በጣም ትኩረት ይፈልጋል። እንዲህ ዝም ብሎ አይደለም። በአጋጣሚ ከዳማ ወደ ቼዝ ስለሄድኩ በጣም እንዲህ ነገር ማየት ያስፈልጋል። በቃ እንዲህ ቢሄድ እንዲህ፣ እንዲህ ቢሄድ እንዲህ፣ እንዲህ ቢሄድ እንዲህ ነገር ብዬ በጣም ሳስበው አልኩና ማታ ሁሉ ስተኛ እንደዚህ ነገር ብዬ ነው። እና ትንሽ አዎ ትኩረት የሚፈልግ ስፖርት ነው። ለዚህ ማሳያ እንደውም ሌላ ስፖርት ላይ ስፖርተኞች የሚኖራቸውን pack እዩት እስኪ። የቱ ጋ ነው? አዎ ሰውነታቸው ከፈልፈል የሚለው አዎ እዚህ ጋ ነው አይደለ?
የቼዝን ደግሞ ላሳያችሁ እስኪ። እንዳልኩት ነው፣ እንዲህ ስለሚል እንደዚህ ነገር ነው። እንደዚህ ነገር ሲሆን የቼዝ ስፖርተኛ ስለሚል ፓኩ እዚህ ጋር ነው። የሰይፉ ፓኬቱ ጋር ነው። አመሰግናለሁ ፕሮዲውሰር ያሉለ። ሁሉም ነገር pack አለው። በነገራችን ላይ ባሳለፍነው ሳምንት ተመልካቾቼ የተለያዩ ጉዳዮችን ላክ አድርገውልኛል። ከኑሮ መጨመር ጋር ይመስለኛል እንግዲህ ተስፋዬ ካሳ ነፍሱን ይማረውና ዝነኛ ኮሜዲያን ነበረ። በጊዜው እንቁላል 50 ሳንቲ ገባ ተብሎ የሆኑ ሴትዮ ሊገዙ ሄደው ባለ ሱቅ ስንት ነው አሉት። 50 ሳንቲ አላቸው። አነሱና እንዴ ለምንድን ነው በአንዴ 50 ያስገባችሁ ስሙን ያልነበር እንዲህ አሉ። አይ ማማ ነዳጅ ስለጨመረ ነው። ነዳጅ ስለጨመረ አሉ። እኔ የምልህ ግን እንቁላሉን የጣለው ሞቢል ነው እንዴ? ይሄ joke ተራባ። ከ20 ዓመት በኋላ እስኪ ስሙት። ነዳጅ ጨመረ ተብሎ የቤት ኪራይ መጨመር ምን ይሉታል? ቤቱ ሞተር አለው እንዴ? ነዳጅ ጨመረ ተብሎ ስጋ ላይ ዋጋ መጨመር ምን ይሉታል? በሬው ሲበላሽ ጋራዥ ሄዶ ይሰራል እንዴ? ነዳጅ ጨመረ ብሎ አልቤርጎ ላይ ዋጋ መጨመር ምን ይሉታል? አልጋው ማርሻ አለው እንዴ? ለላኩልኝ ሁሉ ምስጋና ይገባኝ። በጣም ይገናኝ እባካችሁ። ምክንያቱ ያሳመነን ነው አይደል እንዴ? ለማያሳምን ነገር ጨማሪው ይቅር። በዚህ አጋጣሚ ብዙ ጥሩ ነጋዴዎች አሉ። እነሱ ደግሞ ምስጋና። በነገራችን ላይ ባሳለፍነው ሳምንት ከተስተዋሉ ጉዳዮች መካከል በአሜሪካ በጣም ታዋቂ የቴሌቪዥን ፕሮግራም ነው ጂሚ ፋለን Show። በነገራችን ላይ ጂሚ ደውሎልኝ ነበር። ሰይፉ ተመልካች እየቀዘቀዘብኝ ነው እና ምን ባረግ ይሻላል አለኝ። እኔ ምን አልኩት መሰላችሁ? ኢትዮጵያውያን አርቲስቶችና የኢትዮጵያን ዘፈኖች ለምን አታቀርብም አልኩት። እቆጣለሁ እኮ አንዳንዴ። ሰማኝ። ከዛ ባሳለፍነው ሳምንት እንግዲህ ጂሚ ፋለን የ Christmas መዳረሻ ልዩ show አቅርቦ ነበር። ካማሲ ዋሽንግተንን ሲጋብዘው ኢትዮጵያዊ ባህላዊ ጭፈራ መድረኩ ላይ እንዲነግስ አደረገ። በዛም እንግዲህ የተመልካቹ ቁጥር ጨመረ። እስኪ በነገራችን ላይ በዚህ የጂሚ ፋለን show ላይ ሙዚቃ ስራውን በውዝዋዜ ካደመቁት ታዋቂ ኢትዮጵያውያኖች መካከል ደረጀ አንዱ ነው። እስኪ ለደረጀ ልደውልለት። ደሬ ደሬ፣ hello ደረጀ፣ እንዴት ነህ?
ሰላም ሰላም፣ ሰይፍሻ እንደምን አለ?
ሰላም ነው ወይ? እያየው ነበር እኮ ይኸው ከጂሚ ፋለን መድረክ ላይ።
አዎ ሰይፍሻ፣ እግዚአብሔር ይመስገን። በጣም በጣም ትልቅ እድል አግኝተናል። ጥሩ ነበር።
ኦ ደሬ፣ አንተ እኮ በጣም ተወዳጅ የሆነ ዘፈን አለ አይደለ? ከአሁን በፊት?
አዎ፣ አንድ ዘፈን አለኝ፣ ክፍኛ ዘፈን ቡሼ ድንቡሌ የሚል።
እስኪ በድምፅ አስታውሰኝ።
እሺ፣ ያው እኛ ጋር ገና ጠዋት ነው። ቡሼ ድንቡሌ ኔ ነመኖና ቄዶኔ በዳቼ ኔ መኖና ሀቡ መኔ ድንቡሌ ኔ መኖና ቄዶኖ በዳቼ ኔ መኖና ሻዊሻሊ ቢዴ ኔ መኖና ኩነኔ ሹሜሼ ኔ መኖና እያለ ይቀጥላል።
Wow wow wow፣ ደስ ይላል በጣም።
Thank you ሰይፍሻ፣ አመሰግናለሁ።
ጂሚ ፋለን እናንተን ከመጋበዙ በፊት እኔ ጋር ደውሎ ምን ላርግ ሰይፉ ተመልካች እየቀዘቀዘ ነው ብሎ ሲጠይቀኝ የኢትዮጵያን ዘፈንና ዳንስ ከተጠቀምክ ተመልካች በደንብ ታገኛለህ ብዬ መክሬው ነበረ። ተጠቀም።
በትክክል እሱ ገና ሲያገኘን የነገረ እንደዛ ነው። መጀመሪያ ደውዬለት የነበረው
አዎ በጣም የሰው ምክር ይሰማል ጂሚ።
እና ከሰይፉ ቅድሚያ ብዙ ምክር በደንብ በደንብ በደንብ።
እንደ ቀልዱ ቀልድ ነው። እንዴት ወደዚህ መድረክ ተጋበዛችሁ?
ወደዚህ መድረክ አንድ ቤቲ የምትባል አለች፣ አይታሃታል። እዛ ላይ በጎንደርኛ ልብስ ለብሳ አብራን የምትወዛወዘው አለች። እሷ በጣም ጎበዝ ናት። ያው እዚህ ነው ያደገችው። ያው የምትኖረውም በፊት ኒውዮርክ ነበር፣ አሁን ዲሲ ነው የመጣችው። በእሷ አማካኝነት እሷን የሚያውቋት ሰዎች እሷ ናት ስራውን ያመጣችው፣ ቤቲ ናት።
ኦ ስለዚህ ጂሚ ፋለን እንደውም በራሱ እንግዲህ የተለያዩ ማህበራዊ ሚዲያ ገጾች ላይ ተገርሞ ነው ስለእናንተ የፖሰተውና እንዴት አገኘው? ከዝግጅቱ በፊትና በኋላስ አስተያየቱ እንዴት ነው?
በጣም መጀመሪያ ሀሳቡን የነገረች ለእኔ ነው ቤቲ ስታመጣው። የእውነት የምነግርህ ከነገረችኝ ጊዜ ጀምሮ እንቅልፍ የለኝም። Choreography ያደረኩትም እኔ ነኝ ስራውን።
Wow።
ሙዚቃው ትንሽ ከኛ እንትን ወጣ ያለ ስለነበረ በደንብ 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 ነው ተዘጋጅተን የነበረው። ከዚህ ደግሞ ሲቀጥል እዛ ስንሄድ የነበረው ነገር ሌላ ሌላ ታሪክ ነው። የእውነት ሌላ ሌላ ነው። በቃ ከስቱዲዮ ጀምሮ ከበር ላይ ጀምሮ የነበራቸው ስሜት መጀመሪያ ላይ ተደናግጠው ነበር ሲያዩን፣ አይተው አያውቁም እና ግርግር እዛ ቦታ ላይ ሻንጣ ይዘን ምናምን ሲያይ ከዛ ከቀረጻው ፊት የተወሰነ rehearse ነበረ። አንድ ሁለቴ ሲያዩት በቃ ልነግርህ አልችልም የነበረው። እሱም ጂሚም ሲመጣ በጣም በጣም ተደሰተ። ቀድሞ ቪዲዮ ልከውለት ነበረ መሰለኝ። ሲያየን በጣም ደስ ብሎት ጥሩ ነበረ። በጣም እግዚአብሔር ይመስገን በእውነት በጣም ነው ደስ ያለን።
ምክንያቱም ይሄንን በሙዚቃ መሳሪያ የተቀነባበረ ዘፈን በቃ ህይወት ዘራችሁበት። በጣም ያምር ነበረ። በጣም እዚህም ተመልካቹ እያጨበጨበልህ ነው።
በጣምና ስለ ሁሉም እግዚአብሔር ይመስገን። ሰይፍሻ
በጣም እንግዲህ እነ ደረጀ እነ በላያ ሌሎችም ተወዛዋዦች እውነቱን ለመናገር አዎ በቃ የኢትዮጵያን በቃ በልዩነት ውስጥ ያለ አንድነት መድረክ ላይ አውጥታችሁ ውበታችንን ስላሳያችሁ ከልብ ከልብ ምስጋና ይገባቸዋል።
ቤቲና አሹ እናመሰግናለን። እኛም ሰይፍሻ አንተም ይህን እድል ስለሰጠህን ሁሌ ስለምታግዝ ኢትዮጵያውያኖችን ከልብ ከልብ አንተንም በእውነት በጣም ነው የማመሰግነው ሰይፍሻ፣ ስላየሁ ስላገኘሁ ደስ ብሎኛል በጣም እግዚአብሔር ያክብርህ።
አዎ አሁን ከዚህ በኋላ እነ ጂሚ ከማልም እነ ስቴቨን ኮልቤርም ሊደውሉ ይችላሉ። እኔ ካልፈቀድኩ ግን ማንም ጋር እንዳትሄዱ። ከዛ ውጭ እንግዲህ ሳምንቱ በጣም ደስ ይላል። ልዩ የመዝናኛ ዝግጅቱ ያው ተጀምሯል። እንግዲህ ባለፈውም ተናግሬ ያለው አይደለ? Wow የኢትዮጵያን ሕዝብ ቁጥር ወደ 200 ሚሊዮን ለማድረስ በቅርቡ የልጅ አባት ይሆናል። ልክ እንዴ ባካችሁ። አዎ የቤተሰብ ምጣኔ እሱ ላይ ማተኮር ነው።
ታዲያስ?
ግን አንድ ነገር ልንገር። አሁን ለምሳሌ ይህን የመዝናኛ ዝግጅትን የምመራው ከአራስ ቤት እየወጣው ነው ብያለሁ አይደለ? አንዳንዶች አሁን አይከብድም ወይ ምናምን ይላሉ። አይከብድም።
አይከብድም።
አሁን ላንተም ቢሆን ልጅ ለወለዳችሁ ሰዎች በአጠቃላይ እስኪ አባትነት በልጅ ጥበቃ እንዴት ይገለጻል? የራሴን ተመክሮ ላካፍላችሁ በፎቶ እስኪ።
እስቲ እንየው። ኦ
ይሄ ያሉ ላይ Photoshop ስራ ነው። ደግሞ ልጁ እንደዚህ በሳጠራ ምናምን እንዳትሉ Photoshop ነው፣ ለሳቅ ያህል ነው።
ከባድ
አመሰግናለሁ አሉላ፣ በጣም ትንሽ አስቸጋሪ ነው።
ከባድ።
ሌላው ታህሳስ 19 ሁለተኛው የቲክቶክ award ይደረጋል። እንኳን ደስ አላችሁ አይደል? ቲክቶክ እንዳለ አላችሁ አይደል? ቲክቶክ account ትውልዱ እንደውም ከባንክ account ይልቅ የቲክቶክ account ነው ያለው እየተባለ ይታማል።
አልተሸለምንም እንጂ ታዲያስ? አዎ በጣም
ቲክቶክ የሚናቅ እኮ platform አይደለም። በነገራችን ላይ የአሜሪካን ምርጫ ላይ የወጡ ዘገቦችን ስታዩ ካማላ ሃሪስ የተጠቀሙት mainstream ኡን ነው በአብዛኛው ቴሌቪዥኑን፣ ሬዲዮኑ ምናምን።
ኦሆ
ትራምፕ ደግሞ ልጃቸው ከፍቶላቸው በቲክቶክ አሉ እና መጨረሻ ላይ ያው አግዞኛል ቲክቶክም እንዳይዘጋ አደርጋለሁ እያሉ ነው።
አዎ አይ አዎ
ስለዚህ የዚህ ፕሮግራም መጀመር አሁን ሁለተኛው ነው። ጥሩነቱ ምንድነው? ጥሩ የሰሩትን ስንሸልም፣ መጥፎ የሰሩት ደግሞ እየጎሉ እንዲወጡ ጥረት እናደርጋለን ማለት ነው።
በጣም አሪፍ ነው።
ታጩ እነዚህ አዎ ፕሮግራሙ ላይ እንድትገኙ ነው የታጫችሁት እንጂ ለፕሮግራሙ አይደለም።
አዎ
አዎ በዚህ ፕሮግራም ላይ እንግዲህ ጥሩ የሰሩት ተጠርተው ይሸለማሉ አይደለ?
አዎ
እኛ ደግሞ ሰይፉ በኢቢኤስ ቲክቶክ ላይ በተጻራሪ የሚያደርጉትን ለምን እውቅና አንሰጥም? አዎ አይደል? ይቻላል እኮ። እያጨበጭባል እንዴ አልክ እንዴ? አዎ ካጨበጨብክልኝማ ልሸልማቸው ጠርቼ እንዴ እንዴ። እሺ አዳዲስ ስድቦችን በመፍጠር ትውልድን ያነጸው ሲናገር አንድ ጊዜ የማያስበው ዝነኛውን TikToker ቡቡዬን ወደ መድረኩ ሞቅ አድርጉለት እስኪ። ቡቡ
የሚሰደብ አለ እዚህ? የሚሰደብ አለ?
የሚሰደብ ቲክቶክ አልበቃህም?
ምን ተጨማሪ ሽልማት ስለ በዚህ የምናቆም አይደለንም።
ቲክቶክ አልበቃህም? መስደብ ተጨማሪ
እኛ እንዴት መሰል አሰራራችን መዘርጠጥ ያለበትን እንዘረጥጣለን፣ መዘርጠጥ የሌለበትን ደግሞ እንዘረጥጣለን። ይሄ ነው አሰራራችን።
በሁለቱም ይዘረጥጣል ማለት ነው። ስለዚህ ቡቡዬ በዚህ መሰረት ምንም የሚሞገስ ሰው የለማ።
ምን ሰርቶ ምን ሰርቶ ይሞገሳል?
ምን ሰርቶ?
አሁን just ትውልድ እያነጽን ነው በነገራችን ላይ በዚህ ነገር ላይ።
Okay፣ በስድብ በስድብ አዎ።
አዎ አሁን ብዙ ስድብ የማያውቁ ሰዎች አሉ። ያንን እያስተማርን ነው ምናምን just ትልቅ ስራ ነው። እንዳትንቀው፣ ይሄንን ነገር እንዳትንቀው፣ በጣም ትልቅ ስራ ነው።
እንዳትሰድባቸው። ቲክቶኩ ይበቃል፣ ቲክቶኩ ይበቃል። አሁን እኮ የጠራን አዎ፣ ሊወጣ ነው።
እንትን እያደረገኝ እኮ ነው ታውቀዋለህ። ከውስጥ ይፈነቅል። ይህም ጥበብ ነው
ኦ ስለዚህ ተሳደብ ተሳደብ ይልሃል።
ይለኛል። አዎ
አሁን ብታሞግስ፣ ጥሩ ነገር ብታወራ፣ ፍቅር ብትዘራ ምን ይሰማሃል? ማለት ለምንድን ነው ያን የማታደርገው?
ሰው ጥሩ ነገር ስትሰራ ደስ አይለውም እና መናገር እንፈልገው ነገር ጥሩ ነገር ከሰራ በፍጹም በፍጹም viral አይወጣም። በፍጹም። እና ስለዚህ አሁን
እንዳትሰደብ። ይሄ ግድ የለም፣ ይሄው ይወጣል።
አፌ ለምን ትይዘኛለህ?
አንድ የለቀቅበት በቃ
ኧረ እዛው እዛው።
እዛው በቲክቶኩ።
አይ እዛው ላይ ኢንሻአላህ live ላይ እንገናኛለን። እሺ
አሁን እንደሰማሁት ከሆነ ስትናገር አንዴም አታስብም። Live ላይ እንደወጣህ ያመጣልህን ነው የምትሳደበው።
እውነት ነው።
ጥሩ ነገር ላይ ምንም comment አታደርግም። ያ የሆነበት ዋና ምክንያት ሰው እንደዚህ አይነት ነገር ስለሚወድ
ይወዳል እና ደግሞ ማሰብ ምን ያደርጋል? ስለ ለመሳደብ እኮ ማሰብ የምታሰብ ከሆነ የማትሳደብም just አታስበውም። ዝም ብለህ መጥተህ መዘርጠጥ በቃ ይሄ ነው የሚያስፈልገው።
በዚህ ዘርፍ ነው አሸናፊ ሆነው። እባካችሁ በጣም ሽልማት ሽልማት። እሺ፣ በዚህ ዘርፍ እንግዲህ ታህሳስ 19 በስካይላይት በዚህ ዝግጅት ላይ እንድትታደም ይህ ልዩ ስጦታ ከሰይፉ ኢቢኤስ ተበርክቶልሃል። ሽልማት ይሄ ነው።
ይሄ የእናንተ ስራ ነው፣ የእናንተ ስራ ነው እዚህ ጋር ያለው
የእናንተም የጋራ አይደል?
የሁሉም ነው፣ ሁሉም ነው። አሁን ብዙ ተሳዳቢዎችን እያፈራን ነው እኛም ያለነው እና የእነሱ ስራ ነው።
የጉልማ አዎ፣ የራሳችሁ
እሺ
እንዳይሰድበን አይደል? እንዲህ እያለው ነው እየመጣበት እየመለሰው ነው። እንዳትሰድብ ደግሞ ሽልማቱን።
አይ የተሳሳተ ነገር ካለ አይቀርም።
ቡቡዬ ታዋቂው TikToker ተሳዳቢ ቡቡዬ ለምን ተባልክ?
ወይ ወይ ቡቡዬ ያው በስድብም የሚወዱኝ አሉ ምናምን፣ በአንዳንድ ያው የሚወዱትን ሰው ቡቡዬ ምናምን ገላዬ እንደዛ ቡቡዬ የሚለው ስም እንደዛ ነው ይወጣልኝ።
ትሳደባለህ እንጂ ቡቡ ነህ።
ወዴ ቡቡ ነው።
እለ ቡቡዬ እባካችሁ ቡቡዬ ተሳዳቢ ቡቡዬ። አዎ እንኳን ደስ አለህ። የሰይፉ ኢቢኤስ የዓመቱ ምርጥ ተሳዳቢ።
ምርጥ በጣም አመሰግናለሁ።
እንዴ የእናንተ ልፋት ነው።
ወደ የእናንተ ነው። በጣም አመሰግናለሁ።
ያለ እናንተ እኮ ቡቡዬ ለዚህ ሽልማት አይበቃም ነበር። ለራሳችሁ አንዴ እባካችሁ።
በፍጹም አንዴ አይበቃም። አንዴ
የ2017 የሰይፉ በኢቢኤስ የዓመቱ ምርጥ የቲክቶክ ሽልማት ቀጥሏል። የቤቷን ገበና አደባባይ አውጥታ በማስጣት እጅግ ጠቃሚ ስራ የሰራችው እውቋን TikToker አቢን ባካችሁ ሞቅ አድርጋችሁ ወደዚህ ወደ መድረኩ። አቢ ምንም ገበና የለሽም
ገመና የለኝም።
የለሽም።
አዎ ሁሉም ነገር በአደባባይ ነው መሰጣት ያለበት።
ቤተሰብ ግን ምን ይላሉ?
ምን ይላሉ? ምንም አይሉም።
ምንም አይሉ።
አዎ ለምን ይላሉ? አንተ ገመና አለ እንዴ?
እኔ የለኝም እውነቱን ለመናገር
አዎ መኖር የለበትም።
ትንሽ ግን የደበቅኩት ነገር አለኝ።
ንገረና።
እንደው አሁን ወደፊት እንደው ትልቅ ደረጃ ላይ ብትደርሺ እና ለዛ ጉዳይ እስካሁን የሰራሽው ስራ record ተደርጎ ተቀምጦ አውጥተው ለዚህ ቦታ እኮ እሷ አትመጠንም ብለው ቢያሳጡሽ ስለ ነገ ምን ያህል ትጨነቂያለሽ?
ስለ ነገ ነው አንተ የምታስበው? ነገ እኮ የሚባል ነገር የለም። ማለት አሁን ስለዚህ ሰዓት ነው እንጂ ሊያስጨንቀኝ የሚችለው ማለት ነገ ምንም I don't care። ስለዚህ ሰዓት ይቺንም ሰዓት ቢሆን ስለ በኋላ አይደለም ስለ አሁኗ ሰዓት ብቻ ነው የሚያስጨንቀኝ። ነገን ምን እንደሚሆን አታውቅም።
አሁን በአደባባይ የሌለ ሁሉም ነገር ወጥቷል አይደለ?
አዎ ወጥቷል።
አዎ። ገበና የሚለው ነገር አንቺ ጋር ተከታታይ ድራማው ብቻ ነው።
አዎ ገመና የሚባል ነገር የለም።
አዎ ደስ የሚል እውነቱን ለመናገር የሰይፉ በኢቢኤስ ገበና አልባ በሚለው ዘርፍ ኤቢ ተመርጣለች። ገበና አልባ። አዎ የሰይፉ በኢቢኤስ ቲክቶከሮች ምርጥ ቲክቶከሮች ሽልማት ቀጥሏል። ቀጣዮቹ ምርጥ ቲክቶከሮች የሰይፉ በኢቢኤስ ተሸላሚዎች ሰካራሞቹ ጥንዶች live እየሰከሩ በመግባት ትውልዱን ስለ መጠጥ አስከፊነት የሚመክሩ ናቸው። ጥንዶቹን ሞቅ አድርጋችሁ ተቀበሉልኝ ባካችሁ።
ደረጀ እንዴት ነው? ደረጀ ኃይሌ እኔ
እዚህ ጋር ጥንዶቹ አይ ሰላም ነው። አሁን ሽልማት ላይ ነው ያላችሁት።
አለን አለን ደረጀ። ለብሰናል። እኛ አሁን እኔ የምነግርህ ነገር ለፍተናል። አሁን ይሄ ሲያንሰን ነው እንጂ እኛ ማለት ነው።
ቁም አንተ ምን ሆነህ?
ምን ይበዛብናል? አልጠጣንም አልጠጣንም።
አጥተናል። አንተ አልጠጣንም።
ጉድ ነው እና ለፍተናል።
አዎ።
ለሰው መናገር የምፈልገው ማለት ነው ጠጡ 1000 ዓመት አይኖርም።
አዎ።
ጠጡ በቃ።
ቆይ ግን አሁን ብዙ ጊዜ live ሆናችሁ ሰክራችሁ ነው አደለ? ህዝቡን ስለመጠጥ አስከፊነት የምትመክሩት?
እውነት ነው።
አዎ።
ያ
ህዝቡ ምን ወደዚህ ሀሳብ እንዴት ገባችሁ?
አሁን እኮ ነገርኩህ 1000 ዓመት አይኖርም ያለችን ጊዜ። እኔ በዋናነት የምመክረው ነገር ግን የታሸ ነገር እረፉ በቃ። ለስላሳ ምናምን እረፉ። ግብጦ አረቄ አለ፣ ፋሲካ አለ፣ እሷን ጧ አድርገህ በቃ ይሄ ነው።
የዓመቱ ምርጥ ጥንዶች በእናታችሁ በጣም አሁንም live ናቸው ያላችሁት። ህዝቡን
Tap tap ያደርጋል።
Tap tap okay።
1 ብር ላይ እናወርዳለን። Tap tap ለሚያደርግ
አሁንም share ይደረግ።
አይ በቃ ወደ ራሳችን ወደ ራሳችን ወደ ራሳችን።
ወደ ራሳ ተመልሷል፣ ተመልሷል። የዓመቱ ምርጥ ሰካራም ጥንዶች እንደ group እንዴት ናቸው? በበጎ ዘርፍ እንግዲህ ለህዝቡ ሳቅ በመፍጠር ከጭንቀት ፈታ እንድንል በትክክለኛው ዘርፍ የታጫችሁበት ነው አደለ? እኔ ደግሞ በሰይፉ በኢቢኤስ ለየት ባለ ዘርፍ አጭቻችሁ እነሆ ጥሩ ስለተወናችሁ በተመልካቾቼ ስም አመሰግናለሁ። አመሰግናችኋለሁ። እየመራችሁ ነው። እንዴት ነው ለታህሳስ 19 ዝግጁ እንዴት ነው ዝግጅቱ?
ቆንጆ ነው፣ አጓጊ ነው በጣም። Emerging TikToker በጣም ብዙ አለ በዚህ ዓመት ደግሞ እና ውድድሩ በጣም ፉክክር የበዛው ነው፣ ግን still ቆንጆ ነው፣ አሪፍ ነው።
ያው መጨረሻ ምን እንደሚመጣ አናውቅም። ትንሽ ግን በጣም ከባድ ነው። በአሁኑ በጣም አዳዲስም አሉ። ብቻ መጨረሻውን እናየዋለን። ብቻ ግን በጣም ፉክክሩ በጣም ከፍተኛ ነው።
Yeah
በጣም
እንደ group ስም አላችሁ?
የለንም።
እንደ group የለም።
እንደ group የለንም።
እንደ ተናጠል ነው።
ያው yeah አንዳንድ account ነው ያለን፣ ግን ያው አንድ ላይ ስለምንሰራ ብዙ ሰው እንደ group ነው እንትን የሚለው።
አዎ
ምንም እንደ group ስም የላችሁ።
አዎ።
የለም። አይ
እርጎዬዎች ብያችሁ። ሌላ ምን እናድርግ እስኪ ስም አውጡ ለራሳችሁ።
አራት እርግቦች ይሆን
አራት እርግቦች
እርግብ ነን እንደኛ
ይሁን
ስለ ስሙ
ትበራለህ?
ሁሌ ነጭ ቲሸርት ስለምናደርግ ባብዛኛው
አሞራ
ና ና ና ና ና።
ተጨባበጡ፣ እኔ አሞራ ነኝ።
አይ
አራት እርግቦችና አንድ ጥንባንሳ ለፍታችሁ ለዚህ ሽልማት ስለታችሁ በጣም ያመሰግናሉ። በነገራችን ላይ ምረጡን ማለት ትችላላችሁ።
እንዲህ ምረጡ። ያልመረጠ ለዚህ ውስጥ እንዴ
እኔ እንዳይገባ ብያለሁ ቅድም። በነገራችን ላይ ተናግሬያለሁ።
ስልክ ተቀብላችኋል አይደል?
መርጣል።
የሁሉም ተሰብስቧል።
ተሰብስቧል። አዎ
በቃ password ኡን መጠየቅ ነው ራሳችን
ችግር የለም። እንግዲህ ቲክቶክን ለበጎ ሳቅ በመጫር ዘርፍ ታጭተዋልና ያው ድምፅ ስጡን እያሉ ነው። ወደ በኋላ ላይ ትንሽ ቆይታ ይኖረናቸዋል ከሰይፉ በኢቢኤስ ጋር። አራቱን እርግቦች ሞቅ አድርጋችሁ ሸኙልኝ። አመሰግናለሁ በጣም thank you። በነገራችን ላይ በታህሳስ 19 በስካይላይቱ በዚህ የቲክቶክ award ላይ እንድትገኙ ሁላችሁም ተጋብዛችኋል። እንኳን ደስ አላችሁ። እዚህ ያላችሁ በአጠቃላይ ያው እንደ ለባንዱ በኋላ ላይ ይሰጣችኋል። በነገራችን ላይ ዛሬ በዚህ ልዩ የመዝናኛ ዝግጅት ላይ ስንብት የዜማ ግብዣ የምታቀርብልን አምሳል ምትኬ ነች። ተወዳጅ የሆነ ስራዋን ታቀርባለች። አምሳል ምትኬ ባህር ዳር የሚገኘው የምሽት መዝናኛዋ በእሳት አደጋ ሙሉ ለሙሉ መውደሙ አይዘነጋም። እንደገና ይህን መዝናኛ ማዕከል መልሶ ለመገንባት ወዳጆቿ እንቅስቃሴ ጀምረዋል። በ GoFundMe account የቻሉትን ሁሉ እያገዙ ነው። ያልቻለም እንዲሁ በጸሎት፣ ምክንያቱም በጣም በርካቶች እንጀራ በልተው የሚያድሩበት ተቋም ስለሆነ ነው። አምሳል ዛሬ ከቅኝት ባንድ ጋር ተወዳጅ ስራዋን ታቀርባለች። ለአምሳል ምትኬ እንዴት ነው አምሳል? ያው በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። ባካችሁ አግዙን፣ ህመም ይዞን ይኸው የእናንተን እርዳታ እንፈልጋለን ይላሉ። ብዙ ደጋግ ኢትዮጵያኖች አሉ በመላው ዓለም፣ በሀገር ውስጥ የቻለ በገንዘብ ያልቻለ በጸሎት ያግዛችኋል። በዚህም ሳምንት የተመረጡትን ቪዲዮዎች ቀጥለን አይተን እንመለስ።
ይቺ የምትመለከቷት ህፃን የ3 ዓመት ህፃን ናት። 3 ዓመት ሙሉ በልብ ህመም ትሰቃያለች። አሁን በጴጥሮስ ሆስፒታል ሕክምና እየተደረገላት ይገኛል። እናም surgery በአስቸኳይ የማይሰራ ከሆነ በአስቸኳይ የማይሰራ ከሆነ ማሰራት የማይችልበት ደረጃ ላይ ሊደርስ ይችላል። እናም የግል ሆስፒታል ሄጄ ስጠይቅ፣ ኢትዮ ኢስታንቡል ሆስፒታል ስጠይቅ ለ surgery ብቻ 750,000 ብር ያስፈልጋል። እናም ከዛ በላይ የምትቆይበት ጊዜ ይወስነዋል ተብያለሁ። እናም እባካችሁ የኢትዮጵያ ሕዝብ፣ በሀገር ውስጥም ያላችሁ፣ ከሀገር ውጭም ያላችሁ፣ እባካችሁ ልጄን አትርፉልኝ፣ መላውን ስጡኝ፣ እባካችሁ እርዱኝ እላለሁ፣ ተማጸኑኝ እላለሁ። እባካችሁ ልጄን አትርፉልኝ፣ ልጄን አትርፉልኝ እባካችሁ። ልጄ ህይወቷ ሊያልፍብኝ ነው። ትንሽ ብቻ ነው የቀራት።
ስሙ ያው በረከት አብዱ አደም ይባላል። መስከረም 10 ወደ ስራ ሲሄድ ጎማ ውስጥ የተቀረቀረ ድንጋይ ተፈናጥሮ እሱ ያለበት መኪና መስተዋት ጋቢና ነበር የተቀመጠው። መስተዋቱን ሰብሮ ከፍተኛ ጉዳት በግንባሩ ላይ አድርሶበታል። ከአንገት በላይ ያሉት ነገሮች ጉዳት ከፍተኛ ጉዳት ላይ ነው ያለውና ፊቱ ላይ አይኑ እንግዲህ አካለ ጎደሎ ሆኗል። ጥርሱ አልቀረም፣ ግንባሩ ሰርጉዶ ነው ያለውና በየቀኑ መድኃኒት ከ5 ከ6 እስከ 10 ሺህ ብር በላይ ይከፈል የወጪ አለ፣ የምግብ አለ፣ ሌሎች ሌሎች ነገሮች አሉ። ከአቅማችን በላይ እየሆነ ነው። ወደፊትም በቀጣይ ችለን መድኃኒት መግዛት እንኳን የማንችልበት ሁኔታ ነው ያለው።
የኢትዮጵያ ሕዝብ ይድረስልኝ ነው፣ ይድረስለት ለልጄ እንዲያክምልኝ። ያው አካሉ ያው የሚሮጥልኝ የነበረው አካሉን አጥቷል። አሁን ደግሞ የኢትዮጵያ ሕዝብ እንዲደርስልኝ ነው ጥሬን የማቀርበው። ገና ነው፣ ሮጦ አልጨረሰም።
ኢትዮጵያ ሕዝብ እንግዲህ ከዚህ ከታች በሚገኙ የስልክ ቁጥር 0913 0950 26፣ የኢትዮጵያ ንግድ ባንክ 1027 11 55 615 በመሆን ያው።
ዶክተር ደጀኔ ጠዳው እባላለሁ። ባለትዳርና የአንድ ልጅ አባት ስሆን በሞጣ ጠቅላላ ሆስፒታል medical ዳይሬክተርና ጠቅላላ ሐኪም ስሆን ባደረብኝ የጉበት ህመም ምክንያት ክትትል ሳደርግ ቆይቼ ሊሻለኝ ባለመቻሉ የሕክምና ቦርዱ የጉበት ንቅለ ተከላ ውጭ ሄጄ እንድሰራ ስለወሰነ ለዚህ ደግሞ ከ3 ሚሊዮን ብር በላይ ስለተጠየቅኩ እኔና ቤተሰቦቼ ልንሸፍን ባለመቻላችን ኢትዮጵያውያንና ትውልደ ኢትዮጵያውያን እጆቻችሁን እንድትዘረጉልኝ ስል በፈጣሪ ስም እጠይቃለሁ።
ያው ስለሚያደርጉት ሁሉ እስኪ እናመስግናለን። ተመልካቾቻችን አላህ ይስጥልን፣ እግዚአብሔር ይስጥልን። አዎ ዛሬ ልዩ የመዝናኛ ዝግጅቱ ያው እንግዲህ ቅኝት ባንድ በተጠንቀቅ ነው። ተመልካቹ አለ፣ ድምቅ ይላል። እሁድ ነው፣ የእረፍት ሰዓት ነው። ሰኞ ለስራ ዝግጁ ነው። ምንም ችግር የለም። ከምልክቶች በኋላ ሁሉም ይቀርባል። የታል ታዲያ ቅኝት?
የስኬቶ ሚስጥር ክሎዝ ሲቲ።